ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በመጀመሪያው መረጃ የማስደምጣችሁ የአሜሪካ የኒውክሌር ሰርጓጅ መርከቦች ወደ ሩሲያ ተጠግተው እንዲቆሙ ዶናልድ ትራምፕ ከሰጡት ትዕዛዝ በተጨማሪ አሜሪካ የኒውክሌር ዝግጅቷን እንድታጠናክር ትዕዛዝ መስጠታቸው ስጋቱን የበለጠ አቀጣጥሎታል። የቀድሞው የትራምፕ አማካሪ እንዲሁ ለሲኤንኤን ዝርዝር ማብራሪያ ስለ ሁኔታው ሰጥተዋል። ዓለም በከፍተኛ ሁኔታ ቋፍ ውስጥ ነች። ሩሲያ ምን እርምጃ ልትወስድ እንደምትችል እስካሁን ድረስ አልተገመተም ተብሏል። በጉዳዩ ዙሪያ የምታደምጡት መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ በትግራይ ክልል ሌላ አዲስ ኃይልም ተፈጥሯል። ይኸውም በጀነራል ጻድቃን ገብረተንሳይ የሚመራ አዲስ ኃይልም መጥቷል። ይህንን አዲስ ኃይል በተመለከተ ጀነራል ጻድቃን ገብረተንሳይ ይፋ ያደረጉትን መረጃ አስደምጣችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ ሐማስ ቁርጡን እወቁልኝ፣ ትጥቄን አልፈታም፣ ፊሊስጤም ሀገር ሆና ሉዓላዊ ሀገር መሆኗ በይፋ ሳላረጋግጥ ትጥቄን አልፈታም ሲል ሐማስ በመግለጫው አስታውቋል። ዝርዝር መረጃውን እንዲሁ በዚሁ የዜና ዘገባ የምታደምጡት ይሆናል። የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። ቀደም ሲል ያስተዋወቅኳችሁን ዝርዝር መረጃዎችና ሌሎችንም በርከት ያሉ መረጃዎችን አብረን እንከታተላቸው። በቅድሚያም ነገሩ ከታሰበውም ከታለመውም በላይ እየተካረረ ነው። ትናንትና ዓለም የሰማቸው አስደንጋጭ ዜና የአሜሪካው ፕሬዝደንት ዶናልድ ትራምፕ ሁለት ኒውክሌር የታጠቁ ሰርጓጅ መርከቦቻቸው ወደ ሩሲያ አቅጣጫ እንዲገሰግሱ ድንገተኛ ትዕዛዝ ሲሰጡ ዓለም ክው ብላ ነበር። አሁን ደግሞ ይባስ ብለው ትራምፕ የኒውክሌር ዝግጅቶች እንዲጠናከሩ ማሳሰቢያ መስጠታቸው ሁኔታውን ይበልጥ አባብሶታል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የሩሲያው የቀድሞው ፕሬዝደንት ዲሚትሪ ሜድቬዴቭ ስጋት ጫሪ መልእክት አስተላልፈዋል ማለታቸውን ተከትሎ አሜሪካም ሁለት የኒውክሌር ሰርጓጅ መርከቦችን በተጠንቀቅ እንዲዘጋጁና ወደ ሩሲያ አቅጣጫ ገስግሰው እንዲጠጉ ትዕዛዝ መስጠታቸውን በመገናኛ ብዙኃን በዘገባዎቻቸው ያስታወቁ ሲሆን ፕሬዝደንቱ እነሱ ስለ ኒውክሌር እያወሩ ነው፣ እነሱ ስለ ኒውክሌር ካወሩ ደግሞ እኛ ዝግጁ መሆን አለብን በማለት ጠቅሰው የጦር መርከቦቻቸው ወደዛ እንዲገሰግሱ ሲናገሩ ከዚያ በኋላ ደግሞ ይባስ ብለው አሜሪካ የኒውክሌር የጦር መሳሪያ ዝግጅቷን እንድታጠናክር ትዕዛዝ መስጠታቸው ደግሞ በእንቅርት ላይ ጆሮ ደግፍ ሆኗል። በጉዳዩ ዙሪያ ተጨማሪ ማብራሪያ ለሲኤንኤን መገናኛ ብዙሃን የሰጡት የቀድሞ የትራምፕ የደህንነት አማካሪ የነበሩት አምባሳደር ጆን ቦልተን የፕሬዝደንት ትራምፕ ለዲሚትሪ ሜድቬዴቭ የማህበራዊ ሚዲያ ጽሁፍ ምላሽ መስጠትና መሰል የኒውክሌር እርምጃዎችን መውሰዳቸው መግለጽ አግባብ እንዳልሆነ ያስታወቁ ሲሆን ፕሬዝደንት ትራምፕ የአሜሪካ የኒውክሌር ሰርጓጅ መርከቦች ቦታቸውን በፍጥነት እንዲለቁና እንዲቀይሩ ወደ ሩሲያ ተጠግተው በተጠንቀቅ እንዲቆሙ ትዕዛዝ ሰጥቻለሁ ማለታቸው ትራምፕ የአሜሪካ የኒውክሌር የባህር ኃይል በአጠቃላይ እንዴት እንደሚሰራ አለማወቃቸውን የሚያሳይ ነው ሲሉ ትራምፕን የተቹ ሲሆን በቅድሚያ የቀድሞ የሩሲያ ፕሬዝደንት የነበሩትና በአሁኑ ወቅት የሩሲያ የደህንነት ምክር ቤት ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ካላቸው ስልጣንና ቦታ አንጻር በአሜሪካ በፕሬዝደንት ደረጃ ምላሽ ሊሰጣቸው የሚገባ ሰው አልነበሩም። ትራምፕ ግን ችኩል ናቸው በማለት ገልጸው ትራምፕ ያለቦታቸው የቃላት ጦርነት ውስጥ ከተራ ባለስልጣን ጋር ገብተዋል ሲሉ ቀጥሎም ፕሬዝደንቱ ሜድቬዴቭ ብቻ ተከትለው የቀድሞውን ፕሬዝደንት የሜድቬዴቭን ዛቻ ብቻ ተከትሎ የኒውክሌር ግዙፍ ሰርጓጅ መርከቦችን እንዲንቀሳቀሱ ትዕዛዝ ሰጥተናል ማለታቸው የአሜሪካን የኒውክሌር እንቅስቃሴ ፈጽሞ እንደማያውቁት የጠቆመ ንግግር መሆኑን ጠቅሰው እርሳቸው ያሏቸው የኦሃዮ አይነት እጅግ ግዙፍ የኒውክሌር ሰርጓጅ መርከቦችም በወደቦች አካባቢ የሚቀመጡና በቀላሉ የሚንቀሳቀሱ ሳይሆን እጅግ ጥብቅ በሆኑ ቦታዎች ላይ ብቻ ደህንነታቸው ተጠብቆ የሚገኙ ሲሆን ወይም ቻይና በየትኛውም ጊዜ ልትፈጽመው የምትችለውን ጥቃት ለመመለስ በሚል ደግሞ የተወሰኑ ማንም በማያውቃቸው ለዚሁ አመቺ በሆኑ ስትራቴጂክ የውሃ ቦታዎች ብቻ የሚገኙ እንደመሆናቸው እነዚህን ግዙፍ የኒውክሌር ሰርጓጅ መርከቦች ካሉበት ለዚሁ የተዘጋጀ ቦታ እንዲንቀሳቀሱ የሚሰጥ ትዕዛዝ ባለመኖሩ ፕሬዚደንት ትራምፕ በዚህ ንግግራቸው አለማወቃቸውን በይፋ አጋልጠዋል። ዓለም መሸበር የለባትም። ትራምፕ የሰጡት ትዕዛዝ እዚህ ግባ የሚባል ምንም ለውጥ የማያመጣ ነው ብለዋል የቀድሞ የትራምፕ አማካሪ። ፕሬዚደንት ትራምፕ በማህበራዊ ሚዲያ መሰል ትዕዛዝ መስጠታቸውን መግለጻቸውን በሚመለከት ሰውየው የደህንነት ምክር ቤት አማካሪዎቻቸውን እንኳን አማክረው ሳይሆን እንደዚሁ የሰጡት ምላሽ መሆኑን የጠቆሙት አምባሳደሩም በትራምፕ አሰራር አብዛኛውን ጊዜ የደህንነት አማካሪዎቻቸውን ሳይሰሙና ሳያውቁ ፕሬዚደንቱ የተለያዩ ብጣሽ መልእክቶችን በማህበራዊ ሚዲያ ሲያጋሩ ይስተዋላሉ ያሉ ሲሆን፣ አሁንም ቢሆን የፔንታጎን አካል ወይም የደህንነት አማካሪዎቻቸው ስለ ጉዳዩ በማብራራት የኒውክሌር ሰርጓጅ መርከቦች እንደ ልብ ትዕዛዝ የሚንቀሳቀሱ አለመሆናቸውን ቢያስረዷቸው መልካም ነው ያሉ ሲሆን፣ የትራምፕ አስተዳደር የሩሲያና ወቅታዊ ሁኔታ በሚመለከት ቀደም ሲል ከሩሲያ ባለስልጣናት ጋር መክረው የነበሩት የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ አሁንም ደግሞ ወደ ሞስኮ ማቅናታቸውና ቀደም ሲል የነበረው ውይይት ተስፋ ሰጪ እንደነበረ ተገልጾ የነበረ ቢሆንም አሁንም ድረስ የሩሲያና ዩክሬን ጦርነት መቀጠሉን በመጠቆም አሁንም ቢሆን ፑቲን አሜሪካን ማዕቀብና የኒውክሌር ማስፈራሪያ በመፍራት ወደ ተኩስ አቁም በመፍራት ይመለሳል ብዬ አላስብም። ትራምፕም በፑቲን ላይ የሚከተሉትን የማስፈራሪያና የማዕቀብ ዛቻ ጋብ ቢያደርጉትና ነገሩን በዲፕሎማሲ ቢያካሂዱት እመርጣለሁ በማለት አስተያየታቸውን ሰጥተዋል። በሌላ በኩል ሩሲያም በዩክሬን ጎን የሚቆሙ አጋር ሀገራት በቀጣይ በምትወስደው የተደራጀና በመካከለኛ ርቀት ተወንጫፊ ሃይፐርሶኒክ ሚሳይል ጥቃት ውስጥም ሊካተቱ እንደሚችሉ ማስታወቋን የገለጸች ሲሆን፣ ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የጦር መሳሪያዎቻቸው ዝግጁ መሆናቸውን ገልጸው በተለይም የሰይጣን በላ እየተባለ የሚጠራውን ኦሬሽኒክስ የተሰኘውን ግዙፍ ኒውክሌር መሸከም የሚችል ግዙፍ መሳሪያዎቻቸው በብዛት እንዲመረቱ ትዕዛዝ ሰጥተዋል። ባጠረ ቀናትም በብዛት ተመርተው በቤላሩስና በመሰል አካባቢዎች አውሮፓውያን ላይ እንደሚጠመዱም ተነግሯል። ይህ ደግሞ ከድጡ ወደ ማጡ የሆነውን የዓለም ሰላም እጅጉ አክፍቶታል። ሁኔታው እያደገና እየከፋ ነው። ትራምፕ የኒውክሌር ሰርጓጅ መርከቦቻቸውን ወደ ሩሲያ እንዲጠጉ የሰጡትን ትዕዛዝ ተከትሎ ሩሲያ የዘገባ እስከተጠናከረበት ሰዓት ድረስ ዝም ጭጭ ብላለች። ከክሬምሊን የተሰጠ ይፋዊ መግለጫ የለም። እስካሁን ድረስ ሩሲያ በዚህ ጉዳይ ላይ ምን እርምጃ ልትወስድ እንደምትችል አልተገመተም። ነገር ግን የአሜሪካ የኒውክሌር ተሸካሚ የጦር ሰርጓጅ መርከቦች ለሩሲያ ይሄን ያክል ተጠግተው ሲቆሙ ሩሲያ ዝም ብላ የምታይ ሀገር ትሆናለች ተብሎ አይጠበቅም። በቀጣይ ዓለም የሩሲያን ምላሽ እየጠበቀ ነው። በሌላ ዜና በጀነራል ጻድቃን ገብረትንሳኤና በቀድሞ የህወሓት ኃይሎች ዋና አዛዥ ጀነራል ተክላይ አሸብር የሚመራ የትግራውያን የለውጥ ንቅናቄ የተሰኘ አዲስ የፖለቲካ ጥምረት መመስረቱ ተሰማ። ይህ አዲስ ጥምረት በትግራይ ክልል ውስጥ የዘለቀውን የህወሓትን የበላይነት በሰላማዊ ትግል ለመቀየር ያለመ መሆኑን መሪዎቹ አስታውቀዋል። በጥምረቱ ውስጥም አረና ትግራይ፣ የትግራይ ነጻነት ግንባር፣ ባይቶናና በአቶ ጌታቸው ረዳ የተመሰረተው ስምረት ፓርቲ የተካተቱ ሲሆን ይህ በትግራይ የተቃውሞ ፖለቲካ ውስጥም ትልቅ እርምጃ ተደርጎ እንደተወሰደ ነው የተነገረው። የህወሓትን ውርስ እንለውጣለን ያሉት ጀነራል ጻድቃን ገብረትንሳኤ ከቲቢኤስ ሚዲያ ጋር ባደረጉት ቃለ መጠይቅ የንቅናቄውን ዓላማ በዝርዝር አስረድተዋል። በተለይም ንቅናቄው የህወሓትን ውርስና ቅርስ ወደ መድብለ ፓርቲ አማራጭነት የሚለውጥ ነው ያሉት ጀነራሉ አሁን ያለው አስተዳደር ተነስቶ ህዝባዊ ህጋዊነት ያለው የሽግግር መንግስትም እንዲመሰረት በሰላማዊ መንገድ ግፊት ይደረጋልም ብለዋል። ጀነራሉ የትግሉን ባህሪ ሲያብራሩም እኛም እዚህ የተሰባሰብነው በጠመንጃ ለመታገል አይደለም፣ በሰላማዊ ተቃውሞ የህዝባችንን ክብር ለማስመለስ ተሰባስበናል። የጦር መሳሪያችን እውነት ነው፣ እንዲሁም ተልኳችን ደግሞ ነጻነት ሲሆን ግባችን ደግሞ የዲሞክራሲያዊ ለውጥ ነው ብለዋል። ጀነራል ታደሰ ወረደ ላይ የቀረበውን ከባድ ወቀሳን በተመለከተ በዚሁ ቃለ መጠይቃቸው ላይ ጀነራል ጻድቃን ገብረትንሳኤ አሁን የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት በሆኑት በጀነራል ታደሰ ወረደ ላይ ከባድ ወቀሳ የሰነዘሩ ሲሆን ጀነራል ታደሰ ስልታዊ በሆነ መንገድ የቀድሞውን ጊዜያዊ አስተዳደር አፍርሰውታል ያሉት ጀነራል ጻድቃን ይህንን ያደረጉት ደግሞ በክልሉ ውስጥ የነበረውን የህወሓትን የፖለቲካ የበላይነት ለመመለስ ነው ሲሉ ከባድ ክስ አቅርበዋል። ይህ አዲስ ጥምረትም መመስረት በትግራይ የድህረ ጦርነት ፖለቲካ ውስጥም አዲስ ምዕራፍ የከፈተ ሲሆን በቀጣይም በክልሉ የኃይል አሰላለፍ ላይ ምን አይነት ለውጥ ሊመጣ ይችላል የሚለውም በሰፊው እየተጠበቀ ያለ ጉዳይ ሆኗል። በመጨረሻም ሐማስ ትጥቅ እንደማይፈታም ፊሊስጤምም መመስረት እንዳለባት አስታወቀ። ሐማስ በፊሊስጤም ሉዓላዊ መንግስት እስካልተመሰረተ ድረስ ትጥቅ እንደማይፈታ ይፋ አድርጓል። የፊሊስጤም ታጣቂ ቡድን የሆነው ሐማስ በጋዛ የተኩስ አቁም ስምምነት አስመልክቶ በሰጠው ማብራሪያ የፊሊስጤም ሉዓላዊ መንግስት እስካልተመሰረተና እስካላየ ድረስ ትጥቅ ለመፍታት ፈጽሞ እንደማይስማማ አረጋግጧል። የሐማስ አቋም የተሰማው ለአሜሪካው ፕሬዝደንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ሲሉ ተናግረው መሰማታቸውን ተከትሎ ነው። እስራኤል ደም አፋሳሽ ጦርነቱን ለማስቆም ለሚደረገው ማንኛውም ጥረት ሐማስ ትጥቅን ማስፈታት ትልቅና ቁልፍ ጉዳይ ነው ማለት ገልጻ፣ በተለይም በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረው ቀጥተኛ ያልሆነ ድርድር ባለፈው ሳምንት መቆሙ ይታወቃል። ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ለፊሊስጤም የሀገርነት እውቅና ለመስጠት ማቀዳቸውን ሲያስታውቁ፣ እንግሊዝም እስራኤል አንዳንድ ቅድመ ሁኔታዎችን ካላሟላች እስከ መስከረም ድረስ የሀገርነት እውቅና እንደምትሰጣትም ገልጻለች። የአረብ መንግስታትም በሰጡት መግለጫ ሐማስ ትጥቅ እንዲፈታ አሳስቦ ነበር። ሐማስ በበኩሉ የፍልስጤም ሀገርነት ጥያቄ እስካልተመለሰ ድረስ ትጥቅ እንደማይፈታም ቁርጡን እወቁልኝ ሲል አስታውቋል። የእስራኤል መከላከያ ሰራዊት IDF ሌተናል ጀነራል ኢያል ዛሚር ባሳለፈው አርብ በሰጡት መግለጫ በጋዛ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ የተጀመረው ድርድር ካልተሳካ ጦርነቱ ፋታ በማይኖረው ሁኔታ ተባብሶ ይቀጥላል ሲሉ ዝተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።